ጉዞ ወደ ቅድስት ሀገር ኢየሩሳሌም ከቀራንዮ በኢየሩሳሌም የጉዞ ድርጅት። አንጋፋውና ተወዳጁ ቀራንዮ በኢየሩሳሌም የጉዞ ድርጅት እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ የ2008 ዓ.ም ከቅድስት ሀገር ኢየሩሳሌም ተጓዦች ለገናና ለፋሲካ የተለመደውን ጉዞ ማዘጋጀቱን በደስታ ይገልጻል። ጌታ ከተወለደበት ካረገበት የመጽሐፍ ቅዱስ ከተሞችን እናስጎበኛለን። ቢሮአችን 4 ኪሎ ቅድስት ሥላሴ ካቴድራል ፊት ለፊት አርበኞች ሕንጻና አዲስ በከፈትነው የመቀሌ ቅርንጫፋችን መቀሌ ደብረ ሰላም ቅዱስ ሚካኤል ካቴድራል ግቢ ውስጥ መመዝገብ ትችላላችሁ። ስልክ ቁጥር 0911 43 6608፣ 0911 52 64 24፣ 0914 39 72 20 ይደውሉልን። ቀራንዮ በኢየሩሳሌም።
እግዚአብሔር ይባርክልን፣ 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 የሰላም ዘመን ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልዑል አባታችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በሰላም በሕይወት ፍጹም መጠበቅን ጠብቀ ደግሞም ዛሬ በኃጢአትና በበደል በጨረስነው እድሜያችን ላይ እቺ የዛሬዋን ቀን ጨምረ ስለሰጠኸን እናመሰግንሃለን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች፣ በዚህ አዳራሽ ውስጥ ያላችሁ፣ ከዚህም አዳራሽ ውጪ በመላው ዓለም ሆናችሁ ይህንን በዓል የምታከብሩ ሁላችሁ እንዴት ሰነበታችሁ? እንዴት ከረማችሁ? እንኳን ለዚህ ቀን ለዚህ ዕለት በሰላም አደረሰን አደረሳችሁ። ያደረሰን የአባቶቻችን አምላክ እግዚአብሔር፣ የረዳን ደግሞም የተረዳን ልዑል አምላካችን እግዚአብሔር ክብር ይግባው፣ ክብር ይግባው፣ ክብር ይግባው። ምስጋና ለእርሱ ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። የሐዋርያት ሥራ ምዕራፍ 13 ቁጥር 36። ዛሬ አዲስ ዓመትን አንድ ብለን የምንጀምርበት ዕለት ነው። ይህ ቀን ብዙዎች በተስፋ የሚሞሉበትና ብዙዎች በኃይል የሚሆኑበት፣ አሻግረው ራእያቸውን የሚያዩበት ቀን ነው። ይህ ማለዳ ተስፋ በቆረጡና በተሸነፉት ሁሉ ላይ የምህረት ፀሐይ የወጣበት ቀን ነው። በዚህ ቀን እግዚአብሔር አምላካችን ጌታ መንፈስ ቅዱስ ለሁላችን ያለው መልእክት በዚህ በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ያለውን፣ ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ይህ በርዕስነት የመረጥነው ቃል ብቻውን አንድ የእግዚአብሔር ሰው አንድ እግዚአብሔር በሰጠው ዘመን በዚህ ዓለም ላይ ኖራለሁ ብሎ የሚያስብ ባለተስፋ እንዴት መኖር እንዳለበትና ለመኖር የሚገባውን ጠንቅቆ እንዲያውቅ ይረዳዋል ብለን እናምናለን። ቃሉ ብቻውን የሚደግፍና የሚያቆም የሚያጸና ቃል ነው። ብዙ ጊዜ የአብዛኞቻችን የሕይወት ክፍተት የሚጎላው በዚህ ዓለም ላይ የምንኖርበትንና ወደዚህም ዓለም የመጣንበትን ቀዳሚ ዓላማ ካለማወቃችን የተነሳ ነው። ከዚህ የተነሳ ቀዳዳው ብዙ ነው፣ ሽንቁሩ ብዙ ነው፣ ሸለቆ ብዙ ነው። ለምን እንደመጣን ሳናውቅ ለምን እንደምንሄድም ሳይገባን እንዲሁ ተወልደን አድገን እንሞታለን። ይህ ሕዝብ ግን ባለ ራእይ ስለሆነ ለምን እንደመጣ ያውቃል፣ ለምን እንደሚሄድም ያውቃል። ብዙዎች ግን በዚህ ሰዓት ይሄንን ቃል የሚሰሙ ለምንድነው የመጣነው የሚል ጥያቄ በውስጣችን ምናልባት ከተፈጠረ ይህን ጥያቄ የሚመልስ እውነት ነው ዛሬ ከእግዚአብሔር አፍ የምንሰማው። ነቢየ እግዚአብሔር ዳዊት በሕይወቱ እግዚአብሔር ሲረዳው የኖረ ሰው ነው። በጣም እድለኛ ሰው ነው። በሱ ሕይወት ዙሪያ ነው ቆይታ የምናደርገው ዛሬ። ምንድነው የሚለው ጸሐፊው? ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ምን አለ? አንቀላፋ። በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ምን አለ? አንቀላፋ። ማንቀላፋት አይቀርም። ሁሉም ይወሰዳል። ነገሮች ወደ ፍጻሜያቸው ይሄዳሉ። ይሄ የሚለፈልፍ አንደበት ይዘጋል። ክንዶቻችን የሚዝሉበት ቀን ይመጣል። ጉልበቶቻችን ይብረከረካሉ። የከበበን ነገር ሁሉ እንደ ጉም ይበናል። ስልጣን ይሻራል፣ ውበትም ይረግፋል። ሀብታችንም ይዘነው የማንሄደው ባዕድ ነው። ሁሉም ወደ ፍጻሜው ይሄዳል፣ ይቸኩላል። ይሄ ካልቀረ ወደዚህ ዓለም የመጣንበትን ዋናውን ቀዳሚውን ዓላማ ሳናደርግ ሳንፈጽም እንዴት እንደ ሰው እናልፋለን? እኛ እኮ የተለየን በዚህ ዓለም ላይ ሁሉ ነገር በብርና በወርቅ ነው የሚገዛው። ገንዘብ የማይገዛው ነገር የለም። ገንዘብ ያልገዛው እኔና እናንተን ብቻ ነው። የኔና የናንተ ተመን ብርና ወርቅ አይደለም፣ እንቁም አይደለም። የኔና የናንተ ተመን የልጁ የኢየሱስ ክርስቶስ ደም ነው። እሱ በሚያንሰው ነገር በ30 ብር ተሽጦ እኔና እናንተን ቁጥር በማይቆጥረው ምንም አይነት ውሃ ልክ በሌለው ተመን ነው የገዛን ንጹህ ደም ከፍሎ። ለዛ ነው ቅዱስ ጳውሎስ በዋጋ ተገዝታችኋል ለራሳችሁ አይደላችሁም የሚለው። በዋጋ ነው የተገዛ ነው። ስለዚህ ወንጌላችንን የምንጀምረው ከዚህ አስተሳሰብ ነው። እስከዚህ ሰዓት ድረስ እንደማትጠቅሙ፣ እንደማትረቡ፣ ለምድሪቷ ምንም እንደማትፈይዱ የገዛ ልባችሁ እየነገራችሁ ነው እዚህ የደረሳችሁት። ሱሰኛውን አንተ ሱሰኛ ነህ፣ ለምንም አትሆንም፣ ለምንም አትሆንም፣ አትረባም እያለ እዚህ አድርሶታል። እህቴ ስላንቺም የገዛ ልብሽ የነገረሽ ጠላት በጆሮ የነገረሽ ልክ አይደለም። አንቺ የማትረቢ ነሽ፣ በቤተሰብም ታናሽ ነሽ፣ ምንም የማትሆኚ ነሽ ያለሽ ጠላት ነው። እግዚአብሔር ግን የሚልሽ ይሄን አይደለም፣ ይሄን አይደለም። የገዛ ልባችሁን እየሰማችሁ ራሳችሁን ሸለቆ ውስጥ የጣላችሁ ሁላችሁ አዲስ ዘመን የሚጀመረው ለራሳችሁ ዋጋ ከመስጠት ለራሳችሁ ቦታ ከመስጠት ነው የሚጀመረው። ስለዚህ እናንተ የተገዛችሁት በደም ነው። ምንም ነገር ጠፋ ለእናንተ ተመን የሚሆን። ስለዚህ እግዚአብሔር የልጁን ደም ቆጥሮ ገዛን። ስለዚህ ምድሪቷን የምንገዛበት ጉልበቶቻችን ከቦኸር ይልቅ የበረቱ ናቸው። የነካነው እንዲቀየር የረገጥነውን እንድንወርስ እግዚአብሔር በዚህ ኃይል ነው ምድሪቷ ላይ ያሰማራን። ስራ እንደሌለው ዝም ብሎ ጊዜውን በመዞር እንደሚጨርስ ራዕይ እንደሌለው ዓላማ እንደሌለው ትውልድ ራሳችሁን አትቁጠሩ። ይሄን የስንፍና ሐሳብ እግዚአብሔር ይንቀለው። በእውነት ራሳችንን እንድናውቅ አይኖቻችንን ያብራ። እኔ እንደዛ አላስብም። እኔ ተራ አይደለውም። እኔ ርካሽ አይደለውም። ውድ ነኝ፣ በደም የተገዛው ነኝ። ስለዚህ እግዚአብሔር ይፈልገኛል። ለራሱ ዓላማ ለራሱ አጀንዳ ይፈልገኛል። እኔ ለእግዚአብሔር አስፈልገዋለሁ በሉ። በዚህ መንፈስ ሆናችሁ እግዚአብሔርን ስሙ። ነቢዩ ዳዊት ይሄ እግዚአብሔር ሰው ወደ አገልግሎት ስልጣንና ወደ እስራኤል ዙፋን የመጣው ሁላችሁ ታውቃላችሁ፣ በቅባት ነው። በቅባት አውዝቶ ነው ያመጣው። ቀብቶት ነው ያመጣው እግዚአብሔር። ወደዚህ ስልጣን ካመጣው በኋላ እግዚአብሔር እንደሚገባ የተጠቀመበት ሰው ነው ዳዊት። የቂስ ልጅ ሳኦልን እግዚአብሔር እስከተጸየፈበት ሰዓት ድረስ እስራኤልን የሚመራው ሳኦል እንደነበረ መጽሐፍ ቅዱስ ይነግረናል። ሳኦል ግን የእግዚአብሔርን ድምፅ መስማት ባቆመ ጊዜ፣ ምሪት ከላይ መቀበል ባቋረጠ ጊዜ እግዚአብሔር ናቀው። አሁን በንግስና፣ አሁን በከፍታ፣ አሁን በውበት፣ አሁን ይሻላል በሚባለው ነገር ላይ ያላችሁ ሁላችሁ ይሄ ያለን ነገር መቼ እንደሚወሰድ ታውቃላችሁ? እግዚአብሔርን መስማት ስናቋርጥ፣ ምሪት ከሰማይ መቀበል ስናቆም፣ ሁሉም የገዛ ልቡን እየሰማ በራሱ መንገድ እየሄደ ነው። ይሄ አያዋጣም። ምንድን ነው የምትለው? ወዴት ታሰማራለህ? ወዴት ልሂድ እያልን መውጣት መግባት ካልሆነልን አሁን እንደምናቅደው ይሄም ዓመት አሮጌ ሲሆን ያ የሚቀጥለውም ዓመት ሲመጣ ያን እናቅዳለን። እቅድ ብቻውን ምንም አይፈጥርም። እቅዱን ከእግዚአብሔር ጋር ማቀድ ይሻላል። ምሪት ደግሞ መቀበል፣ ስለ እያንዳንዷ ነገር ምሪት መቀበል። የምትነግዱ ምሪት እየተቀበላችሁ ነግዱ። ባህር የምታቋርጡ፣ በአየር ላይ የምትበሩ ምሪት እየተቀበላችሁ፣ በአገልግሎታችሁ ላይ የተሾማችሁ ወንድሞቼ ምሪት እየተቀበልን የልባችንን ሳይሆን የልቡን እያወራን፣ ሐሳባችንን ሳይሆን ሐሳቡን እያወራን፣ ቀጣዩን ዘመን ለእግዚአብሔር እየቀደስን እንድንኖረው። ሳኦልን እግዚአብሔር ዙፋን ላይ አስቀምጦታል። ዙፋን ላይ ሲያስቀምጠው እስራኤልን እንዲመራ ነው። ይሄን አመፀኛ ሕዝብ ከእግዚአብሔር ጋር ሆኖ ካልመራው ብቻውን አይችልም። ስለዚህ ምሪት መቀበል አለበት ከሰማይ። ምሪት አቆመ። እግዚአብሔር የሚለውን አልሰማ አለ። እግዚአብሔር ናቀው። ምን አለው? ናቀው። ከዛ በኋላ አይሰራም። አሁን ነው ወዳጄ ጠንቀቅ ማለት። እግዚአብሔር ከናቀ ሲንቅ የሆነ ነገር ያነሳል። ከእግዚአብሔር ጋር ሆኖ ነው ተናግሮ መሰማት። ከእግዚአብሔር ጋር ሆኖ ነው ታግሎ መጣል። ከእግዚአብሔር ጋር ሆኖ ነው ሮጦ መቅደም። ከእግዚአብሔር ጋር ሆኖ ነው ነግዶ ማትረፍ። ከእግዚአብሔር ጋር ሆኖ ነው ወልዶ መሳም። አለበለዛ ሁሉ ነገር ሞገስ አይኖረውም። ሞገስ አይኖረውም። እግዚአብሔር የማያዝበት ትዳር፣ እግዚአብሔር የማያዝበት ንግድ ሀብት፣ እግዚአብሔር የማያዝበት ስልጣን፣ እግዚአብሔር የማያዝበት ውበት ባዶ ባዶ። ብዙ ሰዎች ያላቸው ግን እናንተ ያላችሁ የሌላቸው። ይሄ ሰው ቆንጆ ነው ግን የሆነ ነገር ይጎለዋል ምትሉት፣ ምን እንደጎደለው አላውቅም፣ ግን የሆነ ነገር እንጃ አውጡለት ብትባሉ ማታወጡት። ይሄ ሰው ባለጸጋ ነው ግን የሆነ ነገር ይጎለዋል። ምንድነው ቢጎለው? አትደርሱበትም እናንተ። ይሄ ሰው ጤነኛ ነው ግን እንደ ጤነኛ እኮ አይደለም የሚኖረው። ቢመረመር ቢመረመር በሽታ የለበትም። ውጤቱ ሁሉ ጤነኛ የሚል ነው የሚሰጠው። ግን የሆነ ነገር ይጎለዋል። እናውራው ስትሉ አትደርሱበትም። እሱን ነው እግዚአብሔር በእጁ የያዘው። ሰው የማይደርስበትን ይዞታል። ሳኦል ዙፋኑ ላይ ተቀምጧል። መሰዊያው ላይ ነው ያለው። ግን እግዚአብሔር ስለናቀው ተንቋል። የተናቀ እና የሳኦልን ሞገስ የሳኦልን ግርማ ከፍ ለማድረግ ደግሞ በዙሪያው የሚያጅቡ የሚያሸበሽቡ ጠብር ግፍ የሚሉ ብዙ ሰዎች አሉ። ወዳጄ እግዚአብሔር ያነሳውን ነገር በዙሪያችን ምንኮለኩላቸው ነገሮች አይሸፍኑትም። በቃ ንቆታል፣ አንስቷል እግዚአብሔር የሆነ ነገር በቃ ናቀው። እንደውም መጫወቻ ሆነ እኮ፣ የመናፍስት መጫወቻ። ዙፋኑ ላይ ቁጭ ብሎ አብዷል። እብድ በሚመራት ሀገር ውስጥ እንዳንኖር እግዚአብሔር ይጠብቀን። የመሪዎቻችንን አይምሮ እግዚአብሔር ይጠብቅ። አዎ፣ ለእግዚአብሔር የሚገዛ እግዚአብሔርን የሚፈራ ለሕዝቡም የሚሰዋ መሪ እንደሱ ያሉትን ደግሞ እግዚአብሔር ያብዛ። በቃ ናቀው እግዚአብሔር። የተናቀ ምንም ነገር እንደው ንጉስ ነው። ሰው ለማየት እሱን ይናፍቃል። የሚያየው ጠፋ። አጠገቡ ያሉት ሁሉ መቼ ነው የሚነቅልህ? መቼ ነው የምትሞተው? ይሉታል። እግዚአብሔር ንቆታላ። ልክ እሱም በናቀ ምሽት ደግሞ እግዚአብሔር ሌላ ሰው በሌላ ስፍራ ይቀባል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 13 ቁጥር 13 ላይ ምን የሚል ቃል ታነባላችሁ መሰላችሁ? እንደ ልቤ ያለውን እግዚአብሔር እንደ ልቡ የሆነውን መሪ አስነስቷል። እንደ ልቡ የሆነው አለ እኮ ብዙ ስራ የሚሰራ ሰው አለ። እንደ እግዚአብሔር ያለውን የሚሰራ ግን ማን ነው? በቃ ዳዊትን አስነሳው። ዳዊትን በሸለቆ ውስጥ እግዚአብሔር በዘይት ቀባ። ከተቀባበት ቀን ጀምሮ እንደ እግዚአብሔር ሐሳብና መልካም ፈቃድ መመላለስ ጀመረ። ጠላት አጠፋ፣ ምርኮ አበዛ። ከእስራኤል ቤት የለቀቀውን ክብር እንደገና መለሰ። በጽድቅ ፈረደ። ዳዊት ለእግዚአብሔር ዘመረ። ብዙ ነገር አደረገ፣ ብዙ ነገር ሰራ። ይህንንና ያንን ሁሉ አደረገ ዳዊት። መጨረሻ ላይ ዘመኑን ጨርሶ አንቀላፋ አንቀላፋ። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ ተብሎ ተጻፈ። በገዛ ዘመኑ። ሌሎች ነገሮችን ሁሉ በዚህ ዓለም ላይ ነው የምናገኛቸው። ይገርማችኋል። በዚህ ዓለም የማናገኛቸው የራሳችን ስጦታዎች የሆኑ ከሰማይ የሚሰጠን ዘመን ብቻ ነው። ዘመን፣ ጊዜ፣ ምንም ተመን የሌለው ውዱ ሀብታችን ጊዜ ነው። ጊዜን ሰዎች ለሰዎች አይሰጡም። በጊዜ ይቀጣጠራሉ እንጂ በጊዜ ስራ ለመስራት ይሰባሰባሉ እንጂ ከኔ ጊዜ ላይ ላንተ ጊዜ፣ ካንተ ጊዜ ላይ ላንቺ ብለው በፍጹም ጊዜን አይከፋፈሉም። ጊዜ ዘመን የእግዚአብሔር ነው። የማን ነው? የማን ነው? እግዚአብሔር በዚህ ዓለም ላይ የምንኖርበትን ጊዜ ለክቶ ሰፍሮ ሰጥቶናል። ይሄ የገዛ ዘመናችን። ምንም የለኝም ብላችሁ የምታስቡ ሰዎች በገንዘብ የማይገዛውን ዘመን እግዚአብሔር ሰጥቷችኋል። ቢያንስ ዘመን አለኝ በሉ። ምን አለኝ? በቃ ዘመን አለኝ፣ እግዚአብሔር ሰጥቶኛል። ችግሩ ዘመን አለኝ የለኝም የሚለውን እውቀት ማራቀቅ አይደለም። ችግሩ እግዚአብሔር በሰጠኝ በገዛ ዘመኔ፣ በምኔ እስቲ የገዛ ዘመኔ በሉ። በገዛ ዘመኔ ምን አድርጌ ልለፍ ነው። በቃ የገዛ ነው ዘመንሽ፣ የገዛ ራሳችን። ዳዊት በገዛ ዘመኑ የማንን ሐሳብ አገለገለ? የእግዚአብሔርን ሐሳብ አገለገለ። እግዚአብሔር ሰውን በአርአያው ፈጥሮ በዚህ ዓለም ላይ ሲያኖረው የገዛ ሐሳቡን እንዲያገለግል ነው። የእግዚአብሔር ሐሳብ ምንድን ነው? ምንድን ነው ሐሳቡ? ብዙ ጊዜ ሐሳቡ ከሐሳባችን፣ እቅዱ ከእቅዳችን፣ መንገዱ ከመንገዳችን እንደሚለያይ በተደጋጋሚ ነግሮናል። ብዙ ጊዜ በሱ ሐሳብ፣ በሱ መንገድ፣ በሱ ፈቃድ እንድንመራ ነው የሚፈልገው። አንዳንዴ ወጣ ስንል ድብልቅልቅ ይላል ሁሉ ነገር። የሚገርመው ይሄ ሰው በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ ነው የሚለው። የማንን? በቃ ሐሳብ አገለገለ፣ እድሜ ጠገበ፣ አንቀላፋ ይላል። አንቀላፋ። ሰርቶ ማንቀላፋት እንዴት ደስ ይላል! በገዛ ዘመን የእግዚአብሔርን ሐሳብ አገልግሎ ማለፍ እንዴት ደስ ይላል! ዳዊት ይሄን ነው ያደረገው በዘመኑ።
እሺ እግዚአብሔር እድሜ እንዲሰጠን እየጸለይን ነው። ምን ለማድረግ? አንጠግብም፣ አንጠግብም፣ እድሜ ዘመን አንጠግብም። አሁን ራሱ ባክ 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 በልባችን የሞት መርዶ ድምጽ ስንሰማ እንደው ካለን ዘመን ላይ ግማሹ ነው የሚፈርሰው በስጋት። እሺ እግዚአብሔር ዘመን ቢሰጠን ምን ልናደርገው? ይኸው እቅዶቻችን፣ ዓላማዎቻችን ሁሉ ምድራዊ በብዛት ልባችን ውስጥ ያለው እግዚአብሔር በእኛ የሚሰራው ስራ አለ ወይ? ስለዚህ ለዚህ ስራ ደግሞ በጀት ያስፈልጋል። ዋናው ትልቁ በጀት ለእግዚአብሔር ስራ ገንዘብ አይደለም፣ ጉልበት አይደለም፣ ሌላ ሌላ ዘመን፣ ጊዜ፣ ቀን ቀን። እግዚአብሔር ቀን ያምጣ፣ ቀን ይስጠን። እንደው ከጸለያችሁ ከለመናችሁም ቀን ነው ምለምንህ በሉት። ቀኑን ስጠኝ ብላችሁ ማመልከቻ ስታስገቡ ግን ያ ቀን የሚሰጣችሁ ለምን እንደሆነ እግዚአብሔርን ደስ ማሰኘት አለበት። ለምን? ለመጠጣት ነው? ለመስከር፣ ሰክሮ ለመውደቅ ዘመን፣ ለመቃም፣ ለማጨስ፣ በሱስ ለመውደቅ ዘመን፣ ለጠብ፣ ለክርክር፣ ለመከፋፈል ዘመን፣ አሪያ ቀጠሮ ከኃጢአት ጋር ለዚያ ዘመን። እረ ይሰብስበን። አሁን ለዚህ ከሆነ አይስጠን ዘመን።